ማንም አለ ምንም እኔ ሀይሚን ከመውደድ ወደ ኋላ አልልም ብሏል ቡራችን። ያው እንግዲህ በስንት ጊዜያቸው ሀይሚና ብሩኬ live ላይ ነበሩ ማታና በጣም ብዙ ነገር ነው የተፈጠረው። እያስታረቁ ነበረ ማለት ነው በዛኛው ወገንና በዚህኛው ወገን ያለውን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ይብዛል። ውድ ቤተሰብ እንግዲህ ያው ጸብ ለማንም አይበጅም ስንልም የሚሰማ የለም በነገራችን ላይ። እና ቲክቶክ ላይ ያሉ የሀይሚና የብሩኬ ቤተሰቦች እየተጋጩ ነበረ በሀይሚና በብሩኬ ምክንያት ማለት ነው። እና እነ ብሩኬ እና ሀብም እያስታረቁ ነበረ እና ደስ ይላል መታረቅ። ነገር ግን ያው እነሱን መጠበቅ አይገባችሁም ነበረ ማለት አሁን ላይ ማለት ነው። እኔ ግርም የሚለኝ ሀይሚና ብሩኬ በጣም ሰላም ናቸው እንደምታዩቸው ፍቅራቸው ሞልቶ እየፈሰሰ ነው ሁላ የምናያቸው ማለት ነው። እና እነሱ እንደዚህ ሰላም በሆኑበት ሰዓት ግን ቤተሰብ ለምን እንደሚጣሉ እኔ አላቅም። እውነት ለመናገር እንኳን አይደለም እንደዚህ ሰላም ሆነው ማለት ነው። የምር ሀይሚና ብሩኬ ጽል ላይ እያሉም እኮ ይሄ ቤተሰብና ቤተሰብ መጋጨት አስፈላጊ ነው ብዬ አላምንም። ምክንያቱም እነሱ ቤተሰብ ስለተጋጫችሁ የሀይሚም የብሩኬም ስለተጋጫችሁ እኮ ጸባችሁ ምንም ነገር አይፈጥርም እና እውነቴን ነው ማለት ያው የሚተረፈው ስድብ ብቻ ነው። ስድብ ብቻ ነው የምታተርፉት፣ ልባችሁ መቆሳሰል ብቻ እንጂ ምንም የሚለውጠው ነገር የለም። እና ምንም ይሁን ምንም ሀይሚና ብሩኬን ቢጣሉ ምን ቢልም እውነተኛ ፍቅር ተጣልቶ እንደማይቀር በዛው እንደማይለያዩ የታወቀ ነው። ከአንድም በተደጋጋሚ ጊዜ ሀይሚና ብሩኬ ተጣልተዋል አይደለ? ግን ይኸው አሁን ላይ ደግሞ አብረው ነው እያየናቸው ያለን። ይጣላሉ፣ ይታረቃሉ። ይሄ መጣላት መታረቁ አንዳንዴ የህይወታችን አንዱ part ነው ብዬ ነው የማስበው። ምክንያቱም ብዙ ሰው ያፈቅራል ይወዳል፣ ግን ያ ሁሉ ሰው ከሚወድ ሰው ጋር ይኖራል ማለት አይደለም። እንደው ሀይሚና ብሩኬ ፈጣሪ ያድርገውና ይሄን ማለት እንኳን ባልፈልግም፣ ግን ፈጣሪ ያድርገውና ሀይሚና ብሩኬ አብረው ባይሆኑም እንኳን እኮ የእናንተ መጣላት ከዚህ ጋር ምንም አይፈይድም፣ እውነት ለመናገር ማለት ነው። እና ቤተሰብ ሀይሚና ብሩኬን ማስደሰት ያለባችሁ እናንተ ሰላም ስትሆኑ ነው ብዬ አስባለሁኝ። እና እንግዲህ ሀይሚ ያው እኔ ተሳደቡ ብዬም አይደለም የሚሳደቡት፣ ምን ማድረግ እንዳለብኝ ግራ ገባኝ እያለች ነበር። እና አንዳንዴ ምከራው ምከራው መከራ ይምከራው የሚባል ነገር አለ። እኔ ግን እህቶቼ መከራ ይምከራችሁ ልል አልችልም ማለት ነው። ግን ካለፈው ስህተት ካለፈው ነገር መማር አለባችሁ ብዬ አስባለሁ። ሀይሚና ብሩኬ ቢጣሉ እናንተ ተጣልታችሁ አይደለም እነሱን የምታስታርቁ፣ እናንተ ቤተሰብ አንድ ሲሆን ነው ሀይሚና ብሩኬም ሰላም የሚያገኙትም የሚታረቁትም። በጣም ክፍፍል ነበረና ያው ብሩኬ ላይ እንግዲህ block ኡን ክፍታልኝ፣ እንዴት ትቦልከኛለህ አንተን የማልፖስተው ስለቦለከኝ በጣም ብዙ ነገር እየተባለ ነበርና በዚህ አጋጣሚ ማለት ነው ብሩኬ ላይ የፈለገ ነገር ቢቦልክ አይፈረድበትም። ምክንያቱም እናቱ ነች። ምናልባት ይሄ ነገር የእናት መዘቅዘቅ የእናት መሰደብ በእናንተ ላይ ስላልደረሰ እንጂ እናንተ ላይ ቢደርስ ኑሮ ማለት ነው ሌላ ነገር ነበር የሚፈጠረው። እውነት ነው። ስሜቱ የሚገባችሁ በእናንተ ሲፈጠር ብቻ ነው፣ በእናንተ ላይ በእናንተ ቤተሰብ ሲመጣ ብቻ ነው ማለት ነው። እኛ አሁን በብሩኬን በሀይሚን ቤተሰቦች ሲመጣ እያየን ራሱ እንዴት ነው የምንሆነው? እንኳን አይደለም ከራሳችን ቤተሰብ ደርሶ እንደዚህ አይነት ነገር እንደዚህ መዘቅዘቅ፣ በተለይ እናት መሳደብ መዘቅዘቅ በጣም ነው የሚያናድደው። እና ከመቦለኩ አንጻር ነው የምላችሁ፣ ለምን ትቦልከኛለህ እያሉት ነበር እና ቢቦልክም አይፈረድበትም። ነገር ግን እንግዲህ ማታ ያው እርቅ ያወረዱ ይመስለኛል። ሁሉም ቤተሰብ ተገናኝተው እያወሩ ነበር እና እርቅ ነው የሚሻለው ውዶችዬ። በዚህ ሰዓት ላይ ምንም ለጸብ ጊዜ ሊኖረን አይገባም። እንኳን አይደለም ለጸብ ለመልካም ጊዜም እንኳን ጊዜው እያጠረብን ነው። የምሬን ነው የምላቸው እና አትጣሉ ለማለት ያክል ነው። እነሱም live ላይ ቁጭ ብሎ ያመሹት እናንተ አንድ እንድትሆኑላቸው እንድትታረቁላቸው ነው ማለት ነው። እውነት ሀይሚና ብሩኬ ከዛኛውም ከዚህኛውም ወገን አንድ ቤተሰብ ሲኖራቸው ማለት ነው እነሱም ለመስራት ሞራል ይኖራቸዋል፣ ጥንካሬ ይኖራቸዋል። እናንተ ስለተለያያችሁ እኮ ሀይሚና ብሩኬ ደስ ይላችኋል ማለት አይደለም። በእውነቱ በፍጹም ደስ የሚላቸው ነገር የለም። እና እንግዲህ ሙቢና ብሩኬ ደግሞ ዘና እያሉ ነው ማለት ነው። ግን እንደኔ ናችሁ ሙቢ ከነ ሀይሚ ከነ ብሩኬ ጋር ምናምን ተቀላቅሎ ስታዩት ማለት ነው የሆነ ደስ የሚል ደስታ ነው የሚሰማኝ። እናንተ ያው ከመጀመሪያውም አብረው ተለያይተው ስለ ማለት በአንድ ላይ ጓደኝነታቸው በአንድ ላይ ስለነበረ እና ድንገት ከእነሱ ጋር ተጨምሮ የሆነ ቪዲዮ ሲሰራ ምናምን ሳየው በጣም ነው ደስ የሚለኝ ሙቢ ማለት ነው። እና ዘና እያሉ እየደነሱ ነው ምናምን በቲክቶክ ማለት ነው በሙቪ ቤት አይቻቸው ነው ከብሩኬ ጋር። እና ለማንኛውም ውድ ቤተሰብ ከዚህ በኋላ እናት መዘቅዘቅ ቤተሰብ መዘቅዘቅም ይቅርባችሁ።
ለሰላም እንጂ ለጸብ ጊዜያችሁን አታባክኑ። እውነት ለጸብ የሚሆን ጊዜ የለም በዚህ ጊዜ ላይ ማለት ነው።